እዚህ ሽንት ቤት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው እኔ ጋር ማለት ነው። እናንተ ጋርም ሰላምን፣ ፍቅርን፣ አንድነትን ያብዛልን። ሀገራችን ኢትዮጵያ ለምለሚቷ ሀገራችን ሰላሙን ያምጣልን ማለት ነው። ህዝቦቿ በሰላም በደስታ በፍቅር ወጥቶ እንዲገቡ ሁሌም ምኞቴ ነው። ሲቀጥል ደግሞ ማለት ነው በዚህ ሰሞን ላይ ማለት ነው እዚህ ቲክቶክ ላይ በጣም ብዙ በሰፊ ነገር እየተወራ ነው ማለት ነው። ሲቀጥል ደግሞ ይሄ ናዲያ ያመጣችው ፋሲካ ዩቱብ ናት ማለት ነው። እና አሁን ላይ ደግሞ ምን እየተሰራ እንዳለ ማለት ነው። መቼም የሰው ሀገር ላይ የምትኖሩ፣ መዳም ቤት የምትሰሩ ሁላችሁም ታውቃላችሁ ማለት ነው ምን አይነት ድካም እንደሆነ፣ ምን አይነት ልፋት እንደሆነ፣ ዛሬን ሳይሆን ነገን፣ ነገን ሳይሆን ተነገ ወዲያ ማየት ነው ማለት ነው። እስኪ listen to me ማለት ነው። እስከ መጨረሻ ድረስ ተከታተሉ፣ አዳምጡ፣ ጆሮ ሰታችሁ ማለት ነው። እስከ መጨረሻ ድረስ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሆኖ ማለት ነው። ነገር ግን አዳምጡ እስቲ ማለት ነው፣ እዚህ ላይ የሚወራ ነገር ማለት ነው።
ምን አገባችሁ በእኛ ብር የምትሉ ልጆች ደግሞ የምትሳደቡ ልቦና ይስጣችሁ። ለራሳችሁ ነው። ስላልረዳችሁም ለእኛ የሚገባ ነገር የለም። ስለረዳችሁም እኛን አትጎዱም። ግን እዚህ ጋር መረዳት ያለባቸው በጣም ብዙ ሰዎች አሉ። ሲቀጥል ከዚህ ከአረብ ሀገር ሂዳችሁ ኩላሊት በሽተኛ ስትሆኑ እዚህ የመዳም ሽንት ቤት 24 ሰዓት ቂጣችሁ እስከሚቃጠል፣ እግራችሁ እስከሚቃጠል ጎማ ጫማ ለብሳችሁ፣ ኢርገንዶ ለብሳችሁ እየሰራችሁ፣ እነሱ አዲዳስ brand ጫማ እየለበሱ እናንተ ማሽቃበጥ በዚህ ልክ ተገቢ ነው ብዬ አላስብም። እነሱ አዲዳስ brand mute አድርጊ። ስለዚህ እኛ እትርዱ እርዱ አይደለም፣ ግን በዚህ ልክ የሆነ ነገር ሲፈጠር ደግሞ እኛው ነን ለእናንተ የምንደርሰው። ማወቅ ያለባችሁ ነገር የሆነ ነገር ብትሆኝ አብርሽ ከነ መፈጠርሽ ራሱ አያውቅሽም። ከነ መፈጠራችሁ አብርሽ ብቻ አይደለም በነገራችን ላይ እዚህ ጋር የምትረዱት ሁሉም አሉ። የእነሱ እነ ማርቆስ እነ ሄለን ሁሉንም ነው የምትረዱት የምታደርጉት። ግን በማድረጋችሁ ደግሞ የበለጠ ብትጎዱም እኛም ተጎጂ ነን። የሆነ ነገር ሲደርስባችሁ እኛ ነን የምናዋጣው። አብርሃም ወይም ደግሞ ማርቆስ አይደለም ያዋጣልሽ አዳሜ። እዚህ ጋር የሰው ፎቶ ዘግዝቃችሁ የመሳደብ ነው የሚቀናችሁ። ሲጀመር ለእናቱ ክብር ያለው የሰው እናት አይሰደብም። እናትሽ እንዲላርግልሽ እናትሽ እንዲትሆን የኔም ፎቶ ስለዘቀዘቅሽ ወይም ደግሞ የዚህ የፍቅር ሰውን ስለዘቀዘቅሽ ምንም የምታመጪው ነገር የሆነ ነገር ሲደርስብሽ ግን እኛ ነን አብረን ከጎንሽ የምንደርሰው። እንዴት ሰው ሽንት ቤት እያጠበ ለማንም ወጠጤ ጎረምሳ ይልካል? አትርዱ፣ እርዱ፣ አትርዱ። አዎ ምክንያቱም የሆነ ነገር ሲደርስባችሁ ደውለኛ ነው። እች ልጅ እኮ እየተማረች እኮ ነው። ምክንያቱም ሩታውን እየተማረች ነው። እናንተ ግን እዚህ ሽንት ቤት እየፈቀፈቅሽ እድሜሽን እየጨረሽ ነው። አዳሚ እሷ እኮ የራሷን life ህይወቷን እየኖረች ነው። አንዴ ኩሪፍቱ፣ አንዴ ሐዋሳ፣ የፈለገችው ቦታ ሄደሽ እየተዝናናች ነው። የተዝናና ወጣት ናቸው። ግን እናንተ እዚህ ወጣትነታችሁን እድሜያችሁን እየጨረስን ነው። ለምንድን ነው ለራሳችን ዞር ብለን የማናየው? ይሄ መንጫጫት አይደለም። ስለተሳደባችሁ እናንተ ምንም የምትቀይሩት ነገር የለም። ግን የሆነ ነገር ቢደርስባችሁ ብዙ ጊዜ እኛ ነን የምንታምመው። የኩላሊት በሽተኛ የምንሆነው እኛ ነን። ከስራ ብዛት አንጻር የሆነ ነገር ሲደርስባችሁ ማን ነው የሚረዳው? እኛ ነን። አብርሽ እዛ ጋር ከነ መፈጠርሽ ከነ ስምሽ ማን እንደሆነ ራሱ እኮ እኔ አሁን ብዙ ጊዜ እከታተላችኋለሁ፣ አደንቃችኋለሁ፣ subscribe አድርጊያችኋለሁ። ግን አንድ ቀን የላኩትን ስም እንኳ ሲጠራ ሰምቼ አላውቅም። ከነ መፈጠራችሁ ራሱ አያውቃችሁም እኮ፣ በአካል ራሱ አታውቁትም። ሳይማር ያስተማረን ቤተሰቦቻችን ጎረቤት አለ። ለምን ለጎረቤት አንድ ቀሚስ አትልኪም? አንድ ኪሎ ቡና ብገዥላት የእሷ ምርቃት ግን የበለጠ ኸይር ነበረ። አሁን በየዙሪያችን ስንት ነገር ነው ያለው። በእርግጥ ሁሉም ተናግሮታል። ግን አታድርጉ፣ አዎ አታድርጉ፣ ምን አገባችሁ አትበሉ፣ ያገባናል። ምክንያቱም የሆነ ነገር ሲደርስባችሁ ኮተታችሁ ዙሮ ዙሮ ለእኛ ነው የሚደርሰው። እድሜያችንን እዚሁ ነው እያቃጠልን ያለነው። ለምንድን ነው ለራሳችሁ ጊዜ የማይኖራችሁ እንዴ? ባሌ ትዳር አለኝ ልጅ አለኝ ካላችሁ ለምንድን ነው ለልጄ ቆንጆ ቦርሳ ማልገዛላት? ልጄ በማዳበሪያ ቦርሳ እየሄደች ትምህርት ቤት እዚህ ለአብርሽ brand ጫማ፣ አዲዳስ ጫማ፣ አንዴ ሱፍ፣ አንዴ ቱታ መግዛት በጣም ነው የሚያስጠላው። ሲጀመርም በእናንተ ምክንያት የአረብ ሀገር ሴቶች የሆነ የሆነ ሰው በቃ የሆነች ቻናል ይከፍታል፣ እሱን support እንዳደርገው እንዴ ደግሞ አረብ ሀገር ያላችሁ እንደዚህ ያለ እንደ የምትረዱ በእናንተ ስም እየተጨፈለቅን እየተሰደብን ነው። እረፉ፣ አቁሙ፣ አድቡ፣ እግዚአብሔርን አድቡ። እኔ መቤቴ ሁላችሁም እዚህ ጋር ያላችሁ ልጆች የሆነ ቀን ተቸግራችሁ ብትመጡ እመኑ ስቄ ነው የማልፈው። በጭራሽ እናንተ ለታመማችሁት ህመም ለደቂቃ እንኳ አላዝንም። አንዷ አብርሽ ከሚስቱ ጋር ተጣላ ብላ ባለፈው ልብ ድካም ተነስቶባት ብሎ ሆስፒታል ገባች ተባለ። ምን ማለት ነው አሁን ይሄ ያልበላሽ ማከክ? ይሄ እኮ ያልበላሽ ማከክ ነው። እማዬ እናትና አባትሽን እስኪ ዘወር ብለሽ ለምን surprise አታደርጊያቸውም? አሁን ዘንድሮ እህል አዝመራ የለም። ለምን አንድ ኩንታል ጤፍ ገዝተሽ በቃ ዘመድሽን አክስትም አጎትም ይረዳል። የሆነ ነገር ብትሆኝ ወይ አክስትሽ ወይ አጎትሽ ነው እናት አባት እንኳ ከሌለሽ አስጠግቶ የሚያስታምምሽ። ኢትዮጵያ ውስጥ ስትገቢ ከአረብ ሀገር ነቅለሽ ስትሄጂ አብርሽ ከነ ማን እንደሆንሽ ራሱ አያውቅሽም። ማርቆስ እንትና ሁሉንም ወጠጤ ነው የምትረዱት። የማንንም ወጠጤ ልቦና ይስጣችሁ። የምትሳደቡ ብታዳምጡ ለራሳችሁ ነው፣ ባታዳምጡ የራሳችሁ ጉዳይ። ግን የሆነ ነገር ሲደርስባችሁ እኛ ነን ለእናንተ የምንሆነው። ይህ ማወቅ አለባችሁ። እናንተ ለእኛ፣ እኛ ደግሞ ለእናንተ ነው መሆን የምንችለው። አብርሽ ወይ ማርቆስ ወይ ደግሞ እንትና መጥቶ ለእናንተ አይሆንም። ይህንን አገናዝቦ ይሄ እነዚህ ልጆች አጀንዳ አድርገው ከጧት ጀምሮ እያየኋቸው ነው። ስከታተል ነበረ። ስከታተል የነበረው ለራሳችን ነው የሚመክሩ ለራስሽ ነው እንጂ ለእሱ የምተገብሪለት ወይ ስለሰጠሽ የሚጎልበት ወይ ስላልሰጠሽ የሚጨምርለት ነገር የለም። በነገራችን ላይ የፍቅር ሰው ስላልሰጠሽም ስለሰጠሽ የሚጎልበት ነገር የለም። የሆነ ነገር ሲደርስብሽ ዙሮ ዙሮ ጣጣው ለኛ ነው። ሪች ወሎዬዋ ደግሞ የምትናገሪው ነገር በጣም ነው የሚቀፈው። ከሴት አይጠበቅም። እግዚአብሔር ልቦና ይስጣችሁ።
ቆይ እኛ ማለት ነው እርዳታ እናንተ እንፈልጋለን፣ ከእናንተ ጋር እርዳታ ፈልገናል እንዴ?
ከይቅርታ ጋር ሁላችሁንም ላስፈቅዳል።
እሺ ቀጥይ።
ስለሰጣችሁኝ እድል ከልብ አመሰግናለሁ። ድምፄ በደንብ ይሰማል አይደል? ድምፄ ይሰማል አይደል guys?
አዎ በደንብ ነው። ኧረ ጩኸቱ ረበሸን። ቀጥይ።
Okay፣ እኔ መልእክት ላስተላልፍ የምፈልገው like እዚህ መታችሁ አስተያየት የምትሰጡት ነው። ምክንያቱም እንትን አትበሏቸው ማለት ለሚሰጡት እኔ መስጠታቸውን ደግፌ አይደለም፣ በፍጹም ከ110% አልደግፍም እንደዚህ አይነት ነገር ሲጀምር። Because ግን እነዚህ ልጆች እና አብርሽ አዋጡልን፣ ስጡልኝ ምናምን ያሉ አይመስለኝም። እኔ በበኩሌ ሳስበው እንዳው እህቶቻችን በሞኝነት ወይም በየዋህነት እናርግላቸው ብለው የመጀመሪያ ቀን አንድ ካልሲ ገዝተው ከሆነ በሚቀጥለው ለምን brand ጫማ እንገዛም ብለው አዲዳስ ጨምረውበት ከዛ ደግሞ አሁን ስሰማ ደግሞ የቤት እቃ እያሟሉ ነው የሚባል ነገር ነው የሰማሁትኝ። እና ይሄ ነገር እናንተን እህቶቼ ይጎዳል። የምር real ነው የምላችሁ። ኢትዮጵያ ስትገቡ የታክሲ ታጣላችሁ። የታክሲ አሁን ካለሽበት የአረብ ቤት 1200 ድርሃም ወደ ኢትዮጵያ ሲመነዝር 30,000 ብር ነው አይደለም? እንደዛ ነው maybe ስትልኩ እንደዛ ነው የሚላከው። ስለዚህ ያለሽን ሳንቲም እንትን ብለሽ ቆጥበሽ ለራስሽ ማሰብ ነው እንጂ ያለብሽ። ልጆቹም በዚህ አጋጣሚ ሰው እንዲጠላቸው፣ ሰዎች እነሱ ላይ ሌላ አመለካከት እንዲኖረው እያረጋቿቸው ነው። ይህን ነገር ሲሰማ አሁን የተማረ አለ። ሁሌ እንደምለው እኔ እዚህ ቲክቶክ ላይ የተማረ አሁን እዚህ ውስጥ ከ136ቱ የምሬን ነው የምላችሁ የመንግስት አካል ይኖራል፣ የተማረ ኃይል አለ፣ መጽሐፍ ማንበብ የማይችል መሀይብም ይኖራል እዚህ ውስጥ ገባችሁ? የተማረው አካል ቁጭ ብሎ ያዳምጣል፣ ይህን ነገር ይታዘባል። እነዚህ ልጆች እውነት እየተቀበሉ ነው እና አብርሽ ይህን ነገር አርጉልኝ ብለው ነው የሚለውን ጥያቄ psychologically መፈተሽ ይጀምራሉ። ስለዚህ እናንተ ልጆቹንም ከምታስጠምዷቸው ልጆቹንም የሌለ ሌላ ነገር ውስጥ ሰዎች ትኩረት ከሚያደርግባቸው ዩቱብ እየከፈላቸው ነው፣ በደንብ ነው የሚከፍላቸው። ስለ ዩቱብ እኛ በደንብ እናውቃለን። ስለዚህ እነዚህ ልጆች አርጉልኝ እስካላሏችሁ ድረስ አታርጉ። ባላችሁ ነገር ማድረግ እንኳን ብትፈልጉ እንደዚህ የሆነ የእናንተ ሚስጥር ከ group ሰው ወጥቶ እስከሚያወጣባችሁ ድረስ መጠበቅም የለባችሁ። ራሳችሁን ሁኑ። በአሁኑ ሰዓት ኢትዮጵያ ላይ ከባድ ችግር አለ። በየቤታችን የራሳችንን ችግር እንኳን መፍታት አልቻልንም። እና ደግሞ አንዳንድ ጊዜ አሁን እርዳታ ፈልጋችሁ ነው የሚባል comment እዚህ ከታች እያነበብኩ ነው። እኔ እፈልጋለሁ፣ አቅም ካላችሁ ደገፍ አድርጉኝ እና እስኪ ከመዳም ሽንት ቤት ገላግሉኝ። እንዲ አይሰለቻችሁም? እንዲ እናንተ ሽንት ቤት ማጠብ የምሬን ነው። በዚህ ጉዳይ በነገራችን ላይ አብርሽ የቄራው ይሰራል ቪዲዮ ጠብቁ። ለማንኛውም እና ቅናት አይደለም፣ እግዚአብሔርን በጣም ነው የሚደብረው። ራሳችሁን ሁኑ፣ ለራሳችሁ ሁኑ። መጀመሪያ ለራሳችሁ ሁኑ። ማንም የሰው ስጋ አልበላም። መልካም አንቺ ደግሞ ዝም ብለሽ አታቀሳስር እየተባለው ልጆቹ ካልጠየቁ ልጆቹ ያልጠየቁትን ነገር አታድርጉ፣ ልጆቹንም አታስጠምዷቸው ነው የተባለው። ስለዚህ ማናችሁም የራሳችሁን ገንዘብ ከኪሳችሁ ገብቶ የሚያወጣ ሰው የለም። ግን እናድርግ በግድ ካላረግን ብላችሁ የምታስቡ ከሆነ መብታችሁ ነው። Because የእናንተ ብር ነው። ምን አገባን እኛ? የራሳችሁ ብር ነው፣ መብታችሁ ነው። ግን ኢትዮጵያ ስትገቢ የታክሲ ታጫለሽ። የምሬን ነው የምነግራችሁ። ኢትዮጵያ ኑሮ አናትሽ ላይ ሲወጣ ተመልሰሽ ትሰደጃለሽ። ያንን ህይወትሽን ከአሁኑ እዚህ ሆነሽ አስበሽ ያለሽን ሳንቲም በአግባቡ ተጠቀሚ። አንድ ብርን 50 ሳንቲም ሳታከብሪ አንድ ብር ልታገኛችም እና ገንዘባችሁን ያዙ። እኔ እንደ ሌላዎቹ አልሰድባችሁም። መጥፎ ነገር መናገር አልፈልግም። የራሴ የሆነ ነገር ደግሞ ለማንም አልሰጥም በአናቱ ቢተከል። ምክንያቱም ደግሞ እኔ የመጣሁት ለራሴና ለራሴ ሲተርፈኝ ደግሞ ለቤተሰቦች፣ ከዛ ደግሞ አልፎ ተርፎ ደግሞ በጣም የተጎዳ ሳይ፣ አሁን ለምሳሌ ሚዲያ ላይ በካንሰር የታመሙ ሳይ፣ የምሬ ነው፣ ሴት እህቶቼ ካንሰር የታመሙ ሳይ፣ ህጻናት የታመመባቸው ሳይ፣ የራሳቸው account ካለ የአቅሜን 100 ብር 200 ብር እረዳለሁ። ከዛ በተረፈ ግን ለማሽቃበጥ አላረግም እና እንትን አትበሉ። የራሳችሁን ሳንቲም ያዙ ነው የምለው እኔ፣ ያዙ። በቃ ይሄ ነው ልላችሁ የምችለው። ከዚህ በላይ ሌላ ምንም ልላችሁ
አጨረሻን?
Yeah፣ እኔ ጨርሻለሁኝ። አመሰግናለሁኝ። እና በዚህ አጋጣሚ ከታች እኔንም account ኤን አስቀምጣለሁ። ደግፍ አድርጉኝ። Bye bye። እወዳችኋለሁ።
በመጀመሪያ እኔ ግር የምትሉኝ ያላችሁ የምትሳደቡ ልጆች መጀመሪያ እንደው ስነ ምግባር ይኖራችሁ። በቃ እንደ የሰው ልጅ ስነ ምግባር ይኖራችሁ። በቃ መጀመሪያ ስነ ምግባር ተማሩ። በቃ ከመሳደብ ውጡ። እኔ በህይወቴ አልቀናም። እኔ የምቀናው በምን እንደሆነ አንድ ነገር ልንገራችሁ። እናቱን በሚረዳ፣ ቤተሰቡን በሚቀይር የመንፈስ ቅናት አለብኝ። እናቱን ከሲኒ ጀምሮ እስከ ጀበና surprise የሚያደርግ፣ ቤተሰቦቹን፣ ልጁን አስተምሮ ትልቅ ደረጃ የሚያደርስ ነው እንጂ እኔ በእናንተ አልቀናም። ምክንያቱም TikToker ሂጄ እኔ ስለረዳው፣ ስላለቀለኩ፣ ስላጨበጨብሽ እኔ አይመለከተኝም። አብረሹም ተጋደሙ፣ እኔ በዚህ አይመለከተኝም። ግን ትላንትና እኛ አይተናል እኮ ቲጂ ጋር ቀርቦ ኢቲቪ ማን ነው የሚከተላችሁ ሲባል ወለየዎች ናቸው ነው የተባለው። ወለየዎች ናቸው ተብሎ በዚህን ደረጃ ድረስ ነው። በዚህን ደረጃ ስማችሁን ቀይሩ፣ ችግር የለውም። እኔ ረዳሽ አልረዳችሁ አይመለከተኝም። አንቺ ራስሽ እዛው አረብ ሀገር ስትሄጂ ምን ስቃይ አይተሽ፣ ምን ፈተና አይተሽ እንደገባሽ ራሳችሁ ታውቁታላችሁ። ስንት መከራሽን አይተሽ እንደገባሽ። አንቺን ያጋድምሽ አንቺ የሬሳ አይደል መሀይም ልጅ ማለት ነው። አሁን እሰድባችኋለሁ ስርዓት ካላዛችሁ። እና ስንት መከራ ስቃይ የምበሉት የምትጠጡት አጥታችሁ እንዴት እንደገባችሁ ሰው ሀገር እራሳችሁ ህሊናችሁን ጠይቁ። Okay። ግን እኔ እያልኩኝ ያለሁት አንደኛ ስማችሁን ቀይሩ፣ ስማችሁን ቀይሩ፣ ችግር የለውም። ስማችሁን ቀይራችሁ እንደፈለጋችሁ፣ ግን እኛን በየሚዲያው እየሄዳችሁ ወለየዎች ናቸው ወለየዎች ናቸው እያላችሁ ስማችንን አታስጠሩ። ሁለተኛ ደግሞ እንደው ስራ ስሩ፣ እስኪ ስራ ስሩ። እግዚአብሔርን ግማሽሽ እኮ አሁን በየክዋንጋዲ ጋር በየምኑ ጋር በየምኑ ጋር ተገልብጠሽ ነው የምትገኘው። ቆሻሻ ሁላ። እኔ ግርም የምትሉት አንድ ነገር
አለች እኮ የእነሱ
ከይቅርታ ጋር ሁላችሁንም ላስፈቅዳል። Okay።
እሺ ቀጥይ።
ስለሰጣችሁኝ እድል ከልብ አመሰግናለሁ። ድምፄ በደንብ ይሰማል አይደል? ድምፄ ይሰማል አይደል guys?
አዎ በደንብ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ተመልካቾች ማለት ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ማለት ነው እዚህ ቲክቶክ ላይ ነው እየተወራ ያለ ማለት ነው። በጣም ነው የሚያሳፍረው የምር። ያኔ አንዳንዱ ምን አገባችሁ ብንሰጥ የራሳችንን ዞር ብላችሁ እዩ። እነሱ እዛ ጋር የራሳቸውን ህይወት ነው የሚቀጩት። ሲፈልጉ አዲስ አበባ፣ ሲፈልጉ ሀገራቸው ላይ፣ ሲፈልጉ የተለያየ ሀገር ሄደው ዝንጥ ብሎ ይኖራሉ። እናንተ ሩዝ ስትበሉ፣ እነሱ ግን የፈለጉትን ትኩስ እንጀራ፣ ቀዝቃዛውን፣ ትኩሱን፣ ሁሉም ነገር መርጦ ነው የሚበሉት ማለት ነው። እና የሰው ሀገር ማለት ነው ጠዋት ስትነሱ እናንተ የት ነው ያላችሁ? ሽንት ቤት ውስጥ። እነሱ የት ነው ያሉ? ስራ ቦታ። የት ነው ያሉ? ትምህርት ቤት። የት ነው ያሉ? ከትምህርት ቤት መልስ walk። የት ነው ያሉ? ስንቱ ዳቦ እንኳን መግዣ የሌላቸው ስንቱ አለ። ኢጃዘ ቤት ተቀምጦ ሀገራቸው የናፈቃቸው ስንቱ አለ። እናትና አባቶቻቸው የናፈቁ ስንቱ አለ። አባቶቻቸው እናታቸው ተበድሮ በሬ ሽጦ ምን ብሎ ነው ስደት የላኩ። በጣም ነው የሚያሳፍረው። እዚህ ሚዲያ ላይ የምንሰማ ነገር በጣም ነው የሚሰቀጥጠው። ማለት እነሱ ጉልበት አላቸው፣ አቅም አላቸው። እናንተ ግን 7 አመት 8 አመት ስትሰሩ አቅማችሁ እያነሰ፣ ጉልበታችሁ እየፈሰሰ፣ እየደከማችሁ ነው የምትመጡት።
እሷ ነገ ተመርቃ ወይም ደግሞ እሱ ነገ ተመርቆ ስራ ሲይዝ እናንተ ግን ተመልሳችሁ ያቺ ስደት ነው የምትሰደዱት ማለት ነው። የምር በጣም ነው የሚያስጠላ። እስቲ ለቤተሰቦች ዞር ብላችሁ ለቤተሰቦቻችሁ አስቡ። እኔ የሆነ ዱባይ ላይ የሆነ ታሪክ ሰምቼ በጣም ነው ያሳዘነኝ። 7 አመት ለቤተሰቧ ኖራ 2 አመት ደሞዛን ማለት ነው፣ የ2 አመት ደሞዝ፣ ባለፈው ዝናብ የዘነበ 2 ወር ደሞዛና ወርቋን ጎርፍ ሲወስድባት በጣም ነው ያዘነችው፣ በጣም ነው ያለቀሰችው ማለት። ፋሲካ እንደው ፋሲካ ዩቱብ ነበረ ስታወራ ነበረም። በጣም ነው ያዘንኩት። ስንቶቹ ለእናትና ለአባቶቻቸው ደፋ ቀና የሚሉ፣ የሚወዱ ትምህርታቸውን ጊዜያቸው ሳጣጥሙ፣ ልጅነታቸው ሳጣጥሙ በሰው ቤት፣ በሰው ኩሽና፣ በሰው ሽንት ቤት ደፋ ቀና የሚሉ ማለት ነው። እና እዚህ ላይ ሀሳብ ሲሰጡ በጣም ማለት ነው listen ብዬ ማለት ቀስ ብዬ እያዳመጥኩ ነበር እስከ መጨረሻ ድረስ። በጣም ነው የምታሳፍሩት የምር በጣም ማለት እኔ የምር ያኔ ምን ለእናትሽ ነጠላ ብትገዢ፣ የምር አንቺ እንደዚህ የምታረጊ ለእናትሽ ነጠላ ብትገዢ፣ ለአባትሽ ነጠላ ጋቢ ብትገዢ፣ ለአባትሽ ሱፍ ብትገዢ ለአንቺ ምርቃት ነው እንጂ እርግማን አይደለም። ያ ሰው ሚዲያ ላይ ነው የምታውቂ እንጂ የትም አታውቂውም። በአካል አታውቂውም። ወይኔ ዩቱብ ከፍተሽ ዩቱብ ምንድነው share አላረግልሽም። እሷም ደግሞ የራሷን ህይወት ነው የምትኖረው። ዝንጥ ብላ የፈለገ ለብሳ የፈለገች ሰዓት ተነስታ የሚቆጣት የለም። አንቺ ብትሆኝ የሆነ ነገር ራሱ ምን አይነት እንደምታሽቆጠቆጠ በሰው ሀገር ላይ የምትኖሩ ህመምን፣ ድካምን፣ ልፋትን፣ ስቅይትን ሁሉ ነገር ማለት እና ፋሲካ ስታወራ በጣም ነው ያዘንኩት። የምር በጣም ነው ያዘንኩት። እናቷ ልጁ ሁለት ልጆች ጥላ እናቷ ላይ አረብ ሀገር በዱባይ የምትኖር እና ለእነሱ surprise እያረገች እናቷ ደግሞ ልጇ አሁን መኪና በላብኝ አሁን እንደዚህ እያለች እያለቀሰች ስትል በጣም ነው ያዘንኩት። የምር ለእናትና ለአባቶቻችሁ ያልሆናችሁ ለሌላ ስትሆኑ በጣም ያሳፍራል። የራሳችሁን ገበና የራሳችሁን ጎጆ ሳሸፍኑ የሌላን ጎጆ እንሸፍናለን ብላችሁ የምትሮጡ ማለት ያ ሰው ሚዲያ ላይ ነው የሚያውቅሽ፣ ሚዲያ ላይ ነው የምታውቂ። የትም አያውቅሽም። ጥቁር ሆነ ቀይ ሆነ ምን ሆነ ስራ አለው ምን አለው ምንም የምታውቂ ነገር የለም። Subscribe ካረግሽ ይበቃዋል። ግን በጣም ነው የሚያሳፍረው። ግን በዚህ ጉዳይ አብርሽ ቄራ ይመጣላችኋል ማለት ነው፣ ጠብቁ። ለማንኛውም በጣም ነው የሚያሳፍረው። ከእናንተ የማይጠበቅ ነገር ነው የምትሰሩ ስራ ማለት ነው። ዞር ብላችሁ ወደ ራሳችሁ ተመልከቱ። ነገ ሞዴስ መግዣ፣ ነገ ታክሲ መክፈያ የላችሁም ሀገራችሁ ላይ ስገቡ። ሀገራችን ላይ በጣም በአሁኑ ጊዜ በጣም ማለት ነው አታ እንኳን ወጣትና አሮጊት ላይ አሮጊት ራሱ ዛሬ አረብ ሀገር በምትመኝበት ጊዜ ላይ ነን ያለ ነው ማለት ነው። የሰው ሀገርም እንደዛ ነው፣ ሀገራችንም እንደዛ ነው። እና በጣም ነው የሚያሳፍረው። ለማንኛውም ይሄን ቪዲዮ share like እያረጋችሁ ቤተሰብ ነው ቤተሰብ የሆናችሁ ደግሞ like share አድርጉ ማለት ነው። ለማንኛውም አዳምጡ ይሄን ቪዲዮ ማለት ነው።